ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ እስቲ ላሳያችሁ ቁርስ ምን እንደምበላ፣ እንዴት አድርጌ ለራሴ እንቁላል እንደምሰራ ላሳያችሁ። ትንሽ የዘይት ነው ማድረግበት፣ ሽንኩርቱን እንዲጠብስልኝ ያህል። ትንሽ እርድ አደርግበታለሁ። እርድ በጣም ነው የምወደው። ሁሉ ነገር ውስጥ ነው እርድ የሚገባው። ከዛ ትንሽ ጨው ሳይበዛ አደርጋለሁ። ከዛም በኋላ ዝኩኒና ድንች ጨምራለሁ። ትንሽ ጥብስ አደርገዋለሁ የተወሰነ ደቂቃ። ልክ እንደዚህ ትንሽ ቀላ ብሎ ከተጠበሰልኝ በኋላ እንቁላል አረጋለሁ ማለት ነው። ሁለት እንቁላል ለማረገው። ዝኩኒውና ድንቹን በጣም ለ1-2 ደቂቃ ነው ትንሽ ቀላ እስከሚል ያቆየሁት። ምክንያቱም ብዙ ብስል እስከሚል አልጠብቀውም። እኛ በተለምዶ በጣም ነገሩን overcook እናደርጋለን ነገሮችን ስናበስል። አሁን ጋዙን አጥፍቼዋለሁ። ጥቅም የለውም የምንበላው ነገር overcook ከሆነ፣ ውስጥ ያለው ንጥረ ነገር ያጣል። ስለዚህም ነው ብዙ ጊዜ ለልጆች ምግብ ሲጀምሩ boil ከማድረግ ይልቅ steam ማድረጉ የሚመረጠው vegetable ኦችን፣ ምክንያቱም ንጥረ ነገሮችን በውስጥ ያለው እንዳያጣ፣ ጥቅም የሌለው ምግብ እንዳይበሉ። አሁን ጨርሻለሁ፣ ላውጣው ነው ማለት ነው። So ጨርሻለሁኝ። አሁን ልመገብ ነው ቁርሴን። ምንም ማባያ አያስፈልገውም፣ በሹካ ብቻ ነው። ምክንያቱም ካሮት አለው፣ ዝኩኒ አለው። በጣም አሪፍና ጤናማ የሆነ breakfast እንደዚህ ከፈለጋችሁ ሰርታችሁ መብላት ትችላላችሁ ላለሁኝ። እንደዚህ አድርጌ ነው የምበላው እኔ። አንዳንድ ጊዜ ደግሞ በተለየ አትክልት ሌላም ጊዜ ቪዲዮ ሰርቼ አሳያችኋለሁኝ። So ይሄ በጣም ጤናማ ነው። ዘይት ሳይበዛ፣ ጨው ሳይበዛ በአትክልት በጣም አሪፍ ነው። So ይሄንን ይመስላል። I recommend you guys። እንደወደዳችሁ ተስፋ አደርጋለሁ። እንብላ ብያለሁኝ። So እዚህ ላይ ጨርሻለሁ። ቁርሴን ልብላ። እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ ፍቅር ይስጠን። እጅግ አድርጌ በጣም ወዳችኋለሁ። ይሄን ቪዲዮ አይታችሁ ከወደዳችሁ please subscribe ማድረግ እንዳትረሱ። Love you guys። ቻው።